የሚኒስትሮች ምክር ቤት ለፌዴራል መንግስት የ33.9 ቢሊዮን ብር ተጨማሪ በጀት በሳምንቱ መጨረሻ አጸደቀ። ብሩ በመጋቢት ወር የሚካሄደውን የህዝብና ቤት ቆጠራ ወጪ መሸፈንን ጨምሮ ለተለያዩ ተግባራት የሚውል መሆኑን የጠቅላይ ሚኒስትር ጽህፈት ቤት መግለጫ ያሳያል። ከእነዚህም ውስጥ በካፒታል በጀት ስር ለተሰሩ ስራዎች ክፍያ ለመፈጸምና ሰው ሰራሽና የተፈጥሮ አደጋ የሚያስከትላቸውን ጉዳት መከላከል ይገኙበታል። በተጨማሪም በጀቱ የመንግስት ሽርክና ላለበት የቱሉ ካፒ የወርቅ ልማት ፕሮጀክት፣ የመንገድ ግንባታና የኤሌክትሪክ ዝርጋታ ወጪን ያካተተ ነው። የተጨማሪው በጀት ወጪ የዓለም ባንክ በሰጠው የ1.2 ቢሊዮን ዶላር ድጋፍ እንደሚሸፈን የገንዘብ ሚኒስቴር ህዝብ ግንኙነት ኃላፊ ሀጂ ኢብሳ ለቃን አስረድተዋል። በገንዘብ ሚኒስቴር የተዘጋጀው ረቂቅ በጀት በቀጣይነት ለህዝብ ተወካዮች ምክር ቤት ተመርቷል። የህዝብ ተወካዮች ምክር ቤት ለ2011 ዓ.ም የ346.9 ቢሊዮን ብር በጀት ያጸደቀ ሲሆን ይህም የ59 ቢሊዮን ብር የበጀት ጉድለት አለበት።